ሰው ምንድን ነው የሚያስፈልገው? ድምፅ ነው። ጠላቶቼን የማሸንፍበት አንድ ሚስጥር ዛሬ አገኘሁ። የመፍጠር ኃያልነት በውስጣችሁ የሚመጣ፣ ውስጣችሁ ኃያል ነው የሚባለው በሚያልፍበት መንገድ ሳይሆን አብሮት ማን አለ? በመንገዱ የሚወላውል ክብር አያገኝም፣ ድል አያገኝም። ስሙ ምን እንዳለ? እንደ ውሃ የምትዋልል ነህ፣ አለቅነት ላንተ ምን አይሁን። ወደ አባት መኝታ ወጥተሃልና አርከስከው፣ ወደ አልጋዬ ወጣ። ስለዚህ አንተ ክብር አይገባም። ወገኖቼ፣ የአባትህን ባህሪ ሰብረ የኢየሱስን ባህሪ መልበስ አለብህ። ሮቤል ከስንት ዓመት በኋላ ከኢያሱና ከሙሴ ጋር ሲሄዱ የሮቤል ነገዶችም ይላል ሲያዩ ሜዳ ነው፣ ሲያዩ ሳር አለ። መጡና እኛ ዮርዳኖስን መሻገር አንፈልግም፣ ይሄንን ሳራማው ሜዳ ስጠን አሉ። Understand አድርጋችሁት? በሚያዩት ነገር ይዋልላሉ። እጥፍ ኢትዮጵያ ላይ እጥፍ እጥፍ የሚሉ ሰዎች እጥፍ ባሉበት እልም ብለው ይሄዳሉ። ስማኝ፣ እንዲህ እንዲህ የሚወላውል ሰው በዚህ ምድር ላይ የፖለቲካ አመራር ሆኖ አይቆምም። እጅን ከፍ አድርግ፣ ከኔ ጋር ቆም። ማንም በመንገዱ ላይ ሐሳቡን የሚወላውል በጌታ በኢየሱስ ስም እናገራለሁ፣ ከመንገድ ይነሳ፣ ይነሳ። በፈቃድክ እውነት ላይ የማይቆም፣ አጋጣሚን destiny ው የሚያደርግ፣ ራእዩን ሳይሰራ በአጋጣሚ መክበርን መውጣትን እድል ፈንታው የሚያደርግ ከመንገድ ይወገድ፣ ይወገድ፣ ይወገድ። ራእይን በልቡ የጸነሰ ይንገስ፣ ይንገስ። በመንገዱ የማይወላወል፣ ሐሳቡን የማይቀያይር፣ የጀመረውን የሚፈጽም፣ ጠላቱን የማይፈራ፣ መናወጥን የማይፈራ አለቃ ይሁን። በሕዝቤ ላይ አለቃ እንዲህ አይነት ይሁን፣ በኢየሱስ ስም ይሁን፣ ይሁን። ወገኖቼ፣ ሐሳባቸውን የሚቀያይሩ ሰዎች መሪዎች ከሆኗችሁ ሮጣችሁ ውጡ ከስራቸው፣ አምልጡ። ለምን እንደምታመልጡ ታውቃላችሁ? ምክንያቱም እነሱ የ destiny ራእይ ሳይሆን ያላቸው፣ እነሱ ያላቸው በመንገድ ላይ የሚገጥማቸው መልካም ማግኘት ነው። ስለዚህ መልካሟን አገኙ፣ ይጨርሳሉ። ይሁዳ የ destiny ራእይ የለውም። ኢየሱስን ተከትሎ ነው የመጣው። 30 ብር ሲባል advantage መጣ፣ ጨረሰ። ሰው አይሳሳትም አይደለም፣ ሰው አይወድቅም አይደለም። ጴጥሮስ ወደቀ። ነገር ግን ጴጥሮስ ተብሏልና አለት ነውና ተነሳ። በሁሉ ፊት ጸንቶ ቆሞ መሰከረ። በመንገድ የሚወላውል ሰው፣ ሐሳቡን በየመንገዱ የሚቀያየር ሰው መሪክ እንዳይሆን፣ መንፈሳዊም ይሁን እቤትም ይሁን እቤት እቤት አባትህም ቢሆን እንዳትከተለው፣ ይከትብሃል፣ ይከትብሃል። በየመንገዱ የሚታጠፍ፣ በየመንገዱ የሚማማል፣ በየመንገዱ አቅጣጫ የሚቀይር መሪክ እንዳይሆን እንደ ሮቤል ነው የምትሆነው። ሮቤል በልጅ ልጅ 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 አልፎ ከ400 ምናምን ዓመት በኋላ ልጆቹ አመልማል ሲያዩ እኛ በዚህ እንሆን አሉ። የተስፋው ቃል ከዮርዳኖስ ወንዝ ጀምሮ አይደለም ይላል፣ ከኤፍራጥስ ወንዝ ጀምሮ እስከ እንትን ድረስ ርስት ይሆንላችኋል። ከጎን ላለው ሰው በመንገድ በሚገኝ ብልጽግና ራእይህን እንዳትጥል በለው። እንዲህ አይነቱ በለው ድል ነሺ ሳይሆን አጋጣሚ ፈላጊ ነው በለ። በጣም ብዙ ሰዎች አውቃለሁ በአገልግሎቴ ውስጥ የራያቸውን ልብና ፍጻሜ ማምጣት ሳይሆን የሚፈልጉት በመንገድ ላይ በሚታይ ጥቂት ፍሬ መታጠፍ ነው የሚፈልጉት። ያችን እንዳገኙ ጸባያቸው ይቀያየራል፣ ኑሯቸው ይቀያየራል፣ እይታቸው ይቀያየራል። ለእኛ በዚህ መሆን መልካም ነው ይላሉ። መገለጡ ግን ምንድን ነው የሚለው? በኢየሩሳሌም ሊቀበል ስላለው መከራ ኤልያስና ሙሴ አስረዱት ይላል። ማክሮድ የሚተጣጠፍ ሰው ግን ምን ይላል? በእኛ እዚህ መሆን መልካም ነው። አንድ ጎጆ ላንተ፣ አንድ ጎጆ ላንተ፣ አንድ ጎጆ ላንተ እንሰራና እንኖራለን ይላል። ከሰማይ የመጣው ድምፅ ግን የሚለው ኢየሩሳሌም ስትገባ ይክዱሃል፣ ብቻህን ትቀራለህ፣ ትሰቀላለህ፣ የእግዚአብሔር ፈቃድ ይፈጸምብሃል። አሜን። ምን እንዳለው ሙሴ ሰምተሃል? የእግዚአብሔር ፈቃድ አለው ኢየሱስን በአንተ ላይ ይፈጸማል። ኢየሩሳሌም ስትገባ መከራ ይጠብቅሃል። ይሄ የተወራ ክብር፣ ወይኔ ልብሱ ነጣ፣ ወይኔ ክብር መጣ ብለው በዚያች አጋጣሚ በተፈጠረው ክብር ሶስት ጎጆ ሊቀልሱ ሲሉ እግዚአብሔር ከሰማይ ምን አለ? እሱን ስሙት። ከጎን ላለው ኢየሱስን ስማ በለ። ነገር አትስማ በለ። አጋጣሚ የሚመስል ነገር አትስማ በለ። ኢየሱስን ስማ በለ። ሁኔታዎችን፣ ፌስቡክን፣ social media አትስማ። ስለ እኔ ጉዳይ አይደለም ማውራክ፣ ስለ ሀገር ጉዳይ ነው ማውራክ። ሁኔታዎች የሚሉትን ኢኮኖሚስቶች አትስማ፣ ኢየሱስን ስማ። ፈቃዱ ባንተ ላይ ይፈጸማል። ፈቃዱ ባንተ ላይ ይፈጸማል። አሁንም እላችኋለሁ ጌታ እንዳለ እንዲሁ አድርግ። ሰው ያለህን አታድርግ። ጌታ ለሕዝቤ መፍትሄ ትሆናለህ ብሎ ካለ በቃ ጌታ ያለህን አርግ። ሕዝቡ ስቀለው ሲል ምን ይደረጋል? የሚያደርጉትን አያውቁምና ይቅር በላቸው። ድንገት እየዳኑ ያሉት በደም ሊሆን ይችላል። ማጋራጉ ዶጎሮ ጋዳጋራጋ አልገባችሁም እናንተ ሰዎች። አረ እነሱ ስቀለው ስቀለው፣ ግደለው ግደለው፣ ወጋው እስኪ ያድነው ምናምን ሲሉ የሚያደርጉትን አያውቁም ይቅር በላቸው ይላል። ከዛስ ስቀለው እኔ ላይ ምናምን እየዳኑ ያሉት በደምህ ይሆናል፣ በሞትህ ይሆናል። እየዳኑ ያሉት ራዲ ባካላጋ ለትውልድ የመዳን ምክንያት እየሆንክ ይሆናል። ለአዲስ አሰራር ለታላቅ ራእይ ምክንያት እየሆንክ ይሆናል። አንተ ስቀለው ሲል ወይኔ አለቀ ማለት ነው፣ ሞትኩ ማለት ነው። ኤሎሄ ኤሎሄ ለማን ሰበቅተኒ ብለህ ልጨርስ ነው። አትጨርስም። ፍጻሜክ በእጁ ላይ ይሆናል። ፍጻሜክ በእጅ ላይ ይሆናል። መንፈሴን በእጅ እሰጣለሁ። አሜን። እስኪ ድል ነሳለሁ በለኝ። ሁኔታ አያሸንፈኝም በለኝ። አሜን። ልዩ መንፈስ ያላቸው ካሌብና ኢያሱ ልዩ መንፈስ፣ what kind of spirit they have? ምን አይነት መንፈስ ነው የነበራቸው? የአሸናፊ መንፈስ፣ ጠላታቸውን ሲያዩ እንደ እንጀራ የሚያዩ፣ ጠላታቸውን እንደ giant የማያዩ፣ ግዙፍ ነው ጠላት አይሉም። ቅጥሩ የከተማው አይሉም። የብረት ሰረገላው አይሉም። ተራራማ ነው እንዴት ይሆናል አይሉም። የሚያዩትን ነገር ሁሉ ለመነሳቴ ምክንያት ነው ይላል። ኦ ከጎን ላለው ሰው የማየው ሁሉ በለው ኃይሌን ለመግለጥ ምክንያት ይሆነኛል በል። ትናንት ነግሬያችኋለሁ። እዚህ ምድር ላይ አሁን ያለው ድብልቅልቅ መከራ ነውጥ ሲመጣ ብዙዎቻችሁ ምንድን ነው የምታስቡት ብያለሁ። አገር ሊጠፋ ነው ነው። እግዚአብሔር አዲስ wisdom ና አሰራር ሊያመጣ ነው። ካለበለዛ የድሮው ነው የሚቀጥለው። እግዚአብሔር የድሮው እንዲቀጥል አይፈልግም። ስሙኝ፣ እኔ የምናገረው ለሀገር ነው። ድንገት የማይመለከታችሁ ልትሆኑ ትችላላችሁ እዚህ ቁጭ ያላችሁት፣ ግን ጌታ ይመስገን ለቲቪው የሚመለከታቸው ያዩታል።
ስሙ፣ ነውጥ ያለው ነገሮች shake እያደረጉ ያሉት የድሮው ነገር እንዳይቀጥል ነው። ምክንያቱም የድሮው system፣ የድሮ አሰራር፣ የድሮ wisdom፣ የድሮ አካሄድ ለ problem ይፈጠራል። ስለዚህ እግዚአብሔር እዚህም ነውጥ እዛም ነውጥ እዚህም ነውጥ ሲያደርግ ይሄ system እንደማይቀጥል እንቅጩ ይታወቃል። ስለዚህ እግዚአብሔር ምን ይዘረጋል? አሁን አዲስ system። ከጎን ላለው አዲስ ኢትዮጵያ በለ። አዲስ ኢትዮጵያ የሚመጣው በአንድ ወገን አይደለም፣ በሁላችንም ነው። በሁላችንም ነው። የምሬ እኮ ነው ማወራችሁ። በሁላችንም ነው የሚመጣው። ስለዚህ አሁን እግዚአብሔር prime minister ኣችንን አዲስ አሰራር release ማድረግ ሲፈልግ የድሮውን አሰራር advantage ሊያቀነቅኑ የሚያስቡትን completely crush ያደርጋቸዋል። ነገሩ ምን ያደርጋል? Shake ያደርጋል። አዲስ wisdom በኢየሱስ ስም ተሰጥቶታል። እጅን ከፍ አድርግና ተሰጥቶታል በል። ለሱና በዙሪያው ላሉት በል አዲስ ጥበብ ተሰጥቶታል። አዲስ ስትራቴጂ፣ አዲስ አሰራር ተሰጥቷል። አሜን አሜን። አዲስ በማለቱ አሮጌው ምን ይላል? ያልፋል፣ ይሻራል። አሮጌው ሳይሻር ቡጫቂ ለቡጫቂ አይሆንም። አሮጌ አቁማዳ አዲስ የወይን ጠጅ አይሞላም። ሊቀየር ግድ ነው። ሊቀየር ግድ ሲሆን ደግሞ ሊናወጥ ግድ ነው። ሊናወጥ ግድ ሲሆን ደግሞ ሊለወጥ ግድ ነው። ሲለወጥ ደግሞ ሊጸና ግድ ነው። Come on፣ አንድ ሰው እንዲህ ነው ድል ምንነሳው ይበለኝ። አሜን። ማጌዳ ጋዳጋስ ልዩ መንፈስ አለኝ በሉ እስኪ። የአሸናፊ መንፈስ አለኝ በል። ድል የመነሳት መንፈስ አለኝ በል። የክብር መንፈስ አለኝ በል። ፈሪ ለእናቱ አይሰራም። እናትህም አንተም ባሪያ ትሆናላችሁ። ፈሪ ለእናቱ ብለህ እናትህ ጓዳ ብትገባ እናትህም አንተም ባሪያ ትሆናላችሁ። ጀግና ለአባቱ ብለህ ርስትህን አስጠብቀህ ትኖራለህ። አሜን አሜን አሜን። ኢየሱስ ጌታ ነው። ልዩ መንፈስ አለኝ በሉ። ምን አይነት መንፈስ አላችሁ? ትንቢተ ዳንኤል፣ ትንቢተ ዳንኤል፣ ትንቢተ ዳንኤል ራሱ ትንቢተ ዳንኤልን ስታነቡት ዳንኤል ልዩ መንፈስ አለበት። ሲድራቅ፣ ሚሳቅ፣ አብደናጎም ልዩ መንፈስ አላቸው። Different spirit። ወገኖች ምርኮኛ ናቸው። በምርኮ ምድር ነው የሚኖሩት። እነኚህ ሰዎች ምርኮኛ ማለት ምን ማለት ነው? ፈቃዱን የተነጠቀ ነው። ኃይል አልባ ነው። ምንም የላቸውም። ግን they know in the spirit they are unique። ከጎን ላለው ሰው በምንም ሁኔታ ውስጥ ብትሆን መንፈስን እንዳትጥል በለ። የአንተ ማንነት በለ ከማረከህ ይለያል በለ። ከያዘህ ይለያል በለ። ትለያለህ። የእሱ አይነት አይደለህም። የመጀመሪያው ገና በንጉሱ መብል ሊያረክሷቸው ሲሉ no አይሆንም አሉ። አንረክስም አሉ። ልዩ መንፈስ ነው ያለና አንረክስም ማለት አንዋሃድም፣ አንመሳሰልም። ካንተ ማዕድ ጋር አንበላም። ከጌታ ማዕድና ከአጋንንት ማዕድ እኩል ይበላል እንዴ? ጌታን ታናድዱታላችሁ እንዴ? ምን አለ ጳውሎስ? አንደኛ ቆሮንቶስ ምዕራፍ 7 ነው 8 ላይ በአጋንንት ማዕድ ትበላላችሁ፣ እግዚአብሔርን ታስቀናላችሁ ወይ አለ። ጌታን ልታስቀኑ ነው እንዴ ሰይጣን ማዕድ ላይ ሄዳችሁ የምትበሉት? ታስቀናዋለህ እንዴ? አይደለም brother፣ ሁለት መንፈስ መያዝ አይቻልም። መጽሐፍ ሲናገር በንጉሱ ምግብ እንዳይረክሱ ይላል። በንጉሱ ምግብ ላለመርከስ ምን አሉ? No አሉ። አይሆንም። ምን ይላል ቀጥሎ? ፈትነን ይላል። እኛ እንሻላለን። ከጎን ላለው ሰው በእኔ ያለው በለ በዓለም ካለው ይበልጣል በለ። ባንተ ያለው ይበልጣል። ባንተ ያለው ይበልጣል። አትርከስ። አብርሃም እጄን ወደ ሰማይ አምላክ አንስቻለሁና ከሰው ማንም ባለጠጋ አያረገኝም አለ። ድርሻን ይዘህ ሂድ፣ ገንዘብ ላንተ ይሁንልህ። ጴጥሮስ ብር ሰጥቶት እጄ የምጭንበት መንፈስ እንዲሞላው አንተም ገንዘብህም ጥፉ፣ አረክስም። ሃይማኖት አይደለም እኔ ማወራቸው ወገኖቼ፣ spirit ነው። ሃይማኖት የአንድ ሃይማኖት የሌላ ሃይማኖት፣ እኔ ሃይማኖት አላምንም። መጀመሪያው ነው የለም፣ ሃይማኖትም የለም፣ ውሸት ነው። እሺ ስንት ሰይጣን አለ? አጋንንት አላልኩም። ስንት ሰይጣን አለ? አንድ አይደለም ሰይጣን። ከዛ በኋላ ስንት እግዚአብሔር አለ? ስንት ሰው አለ? ሰው አንድ ነው፣ ሰይጣን አንድ ነው፣ እግዚአብሔር አንድ ነው። በቃ ምርጫ ወይ ሰይጣን ወይ እግዚአብሔር ነው እንጂ ሃይማኖት አላልኩም እኔ። ከዚህ ሃይማኖት ወጥተህ እዚህ ስለገባ ምን አይሆንም። እንደሱ አይደለም እኔ ያልኩት፣ መንፈስ ነው። Attachment መንፈስ ነው። ከሰው ማንም ባለጠጋ አያረገኝም ካልክ አያረገኝም ነው። አማራጭ አይደለም የምትይዘው። ኢየሱስ ጌታ ነው። እጄን ወደ ሰማይ አምላክ ምን ብያለሁ? አንስቻለሁ። እጄን አነሳው እንጂ ለማንም ምርኮኛ አይደለሁኝም። እጄን ያነሳሁት ደግሞ ለሱ ነው። ወደ ማንም እጄን አልዘረጋም። ከጎን ላለው ሰው እግዚአብሔር ካንተ ጋር ከሆነ በሕይወት ዕድሜ ሁሉ የሚቋቋም የለም በለው። እጅህን ወደ እርሱ አንሳ በለው። ጠላቶች በፊት ይወድቃሉ በለ። አፈር ይልሳሉ በለ። እጅህን አንሳ፣ እጅህን አንሳ፣ ወደ እሱ ጩህ፣ ጸልዩ። እቺን አንድ ወር ኑና ከኛ ጋር ጸልዩ። ምድሪቱ ላይ ያለውን ጎርፍ ልባችንንና የሀገራችንን ልብ ከፍ አድርገን እንሻገረዋለን። ዛሬ እየሰማ ልብ ከፍ አላለም? የቤት ኪራዩ እኮ አልተከፈለልህም፣ ግን ልብ ከፍ አላለም? ከፍ ብሏል አይደለም? የአሸናፊነት መንፈስ ተሰምቷል አይደል? ይሄንን መንፈስ ለአንድ ወር ጌታ ምንድን ነው ያለን? Go forward፣ ወደፊት ሂድ። አልሰማም? ወደፊት ሂድ ተባለ። ሂትለርና ሙሶሎኒ ቁጭ ብለው ወታደር አስመጡ። ፎቅ ላይ ነው ቁጭ ያሉት እና ሙሶሎኒ ወደፊት ሂድ ሲል ወታደሩ ቀኝ እያለ ከፎቅ ላይ ማለት ልክ ጫፏ ላይ ሲደርስ ባለበት መሄድ ጀመረ። ሂትለር ፈገግ አለና ጀርመኑን ወደፊት ሂድ አለ። ከህንፃ ላይ ማለት ነው። አየህ፣ አልመለስም ወደ ኋላዬ፣ ከዓይኔ ላይ ቅርፊት ወደቀ ዛሬ፣ ከዓይኔ ላይ ቅርፊት ወደቀ ዛሬ፣ አልመለስም ወደ ኋላዬ። እውነት ተገልጦ ባይኔ አይቻለሁ፣ ሰማይ ተከፍቶ ድምፅ ሰምቻለሁ። ሃሌሉያ። ወደር የለህም ጌታዬ፣ ወደር የለህም ኢየሱስ፣ ወደር የለህም ጌታ። አንድ ጊዜ አንድ ልጅ መጥቶ ከራእይ መንገዴ ሊያስወጣኝ ይመክረኛል። እንዲሁን እንዲህ እንዲናደርግ፣ እንዲንበል፣ እንዲንስራ ይለኛል። እኔም ደግሞ በቃ እሺ እያልኩኝ ስራው ላይ ትኩረት አድርጌ እሺ እሺ እንዲህ እናደርጋለን ምናምን እላለሁ። ከዛ ጌታ የሆነ ነገር ነገረኝ። ሕያው እግዚአብሔርን ነው ምላችሁ፣ መንፈስ መሆኑን ያወቅኩት ማለት ነው። ጌታ የነገረኝለት ተንበርክኬ እየጸለይኩ መጣ። እሱ ጸሎት ሰዓት ነበረ። ገባ፣ ተንበርክኮ ይጸልያል። እኔ ደግሞ አንድ መዝሙር ዘምራለሁ። እኔ አልለውጥህም በምንም፣ እኔ አልለውጥህም በምንም፣ እኔ አልለውጥህም በምንም፣ እንዳንተ የሚሆን አላገኝም። ተነስቼ አላወራሁትም። ወጣ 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 ወጣ። ሕያው እግዚአብሔርን እንደማለወጥ ሲያውቅ አላወራሁትም፣ አልተወያየንም፣ አልተጣላንም። ወጣ ወጣ ወጣ። የዛሬ 20 ምናምን ዓመት ኳስ ሜዳ ሰፈር ቢሮአችንን ተከራይተን ማለት ነው የነበሩ ልጆች ያስታውሳሉ። ኳስ ሜዳ ሰፈር ቢሮአችንን ተከራይተን እዛ ቢሮ ውስጥ እየጸለይኩኝ 6 ሰዓት ላይ ማለት ነው መጣ። ተንበርክኬ እየጸለይኩ ነበር። ሲገባ ቀና ብዬ ያየሁት እሱ ነው። እኔ ዝም ብዬ አስቤም አይደለም፣ ግን ጌታ ነግሮኛል። ሰሞኑ የነገረኝ እየሄድክበት ያለው እሱ እያረገ ያለው ነገር መስመርህን የሚያስቀይር ነው የሚል ነው። እንደሱ ሲለኝ ሲመጣ እኔ አልለውጥህም በምንም፣ እኔ አልለውጥ፣ እኔ ራእዬን በፍጹም አልለውጥም። ልንገራችሁ፣ እኔ ሰማይና ምድር እንዲህ ቢያጨበጭቡ ከራእዬ ጋር ሞታለሁ እንጂ ራእዬን አልለውጥም። መንገዴን አልቀይርም። I know my way። ያለኝን እኔ አውቃለሁ። የሰማሁትን እኔ አውቃለሁ። ስሰማ አልነበርክም። ማረሚያ እኔም መስጠት አትችልም። የምሬ ነው ማወራው። ያመንኩትን አውቃለሁ። መሄድበትን መንገድ አውቃለሁ። Whatever the situation ድብልቅልቁ ቢወጣ I know whom I believe። ማንን እንዳመንኩ አውቃለሁ። ማንን። ስለዚህ ሁል ጊዜም እኔ አልለውጥህም በማንም ነው። ገንዘብ ቢመጣ አልለውጥም፣ ሂድልኝ። ክብር ቢመጣ ሂድልኝ። ድህነት ቢመጣ ሂድልኝ። አጋንንት ነህ ሚል ቢመጣ ሂድልኝ። አምላክ ነህ ሚለኝ ቢመጣ ሂድልኝ። ኢየሱስን ዝም ብላችሁ አታዩትም? እኔ አንድ ቦታ ሲሰግዱለት፣ አንድ ቦታ ሊወግሩ ድንጋይ ሲያነሱ፣ አንድ ቦታ እባክህ እዚህ ቆይ ሲሉት፣ አንድ ቦታ አጋንንት ነህ ሲሉት፣ አንድ ቦታ ከአፍህ ቃል ቃል ተናገረን ቃል እያሉ ሲሉት፣ አንድም ቦታ ተሸንፎ አያውቅም። ወዴት ነበር መንገዱ? እግዚአብሔር ወዳለው ወደ መስቀሉ። አሜን። ሕፃናት የሚጠቡ ሆሳና እያሉ ሲዘምሩለት confused አይሆንም። በንጋታው ተሰብስበው ስቀለው ሲሉም confused አይሆንም። ሐሳብ ተናዶባቸው አያውቅም። ከጎን ላለው አንተ ጠላት ካበሸቀ በለ ተሸንፈሃል በለ። መብሸቅማ የለብህም። መብሸቅ የለብህም። ደስ ደስ ይለኛል። ትናንትና ነግሬያችኋለሁ አይደል? ያ ሕፃን ልጅ እንትን እየሰራ እኮ ነው፣ choreography። እሁድ ዕለት ስቶክሆልም ላይ choreography ይሰራል እንዲህ እያሉ። ሕፃን ልጅ ነው። አንድ 4 ዓመት ቢሆነው ወይ 3 ዓመት ቢሆነው መዝሙሩ ደስ ይለኛል ነው የሚለው። እነሱ ደስ ይለኛል ብለው choreography ሲያደርጉ እሱ ደስታው የሚገልጠው በምኑ ነው? በፈገግታው ነው። ሃሌሉያ! ደስ ይበላችሁ። ዞር ብለህ ሳቅ። አሜን። ጠላቶቻችሁን እያያችሁ እንዳትናደዱ፣ ሳቁ። የሆነ ሰው ቤት ኪራይ የሌለው አለ መሰለኝ።
አፌ ላይ ደጋግሞ ቤት ኪራይ ሚል ይመጣብኛል። ቤት ኪራይ ሚል ይመጣብኛል። አከራይ መጥቶ የቤት ኪራይ አከፍልም ሲል ሲሄድ ሳቅ፣ ፊቱ ከሳቅ ያባራል። ስለዚህ ሲሄድ አይ ሴቶ አለ። አንድ ምስክር ልንገራችሁ። አዳር ጸሎት እየጸለይን ነው። አዳር ጸሎት እየጸለይን ድሮ ነው፣ ፒያሳ አትክልት ተራ እያለ ነው። የዛሬ 18 ዓመት ምናምን ነው። አዳር ጸሎት እየጸለይን እያለ አጸላይዋ ስለ ላባ ታስተምራለች። ላባ የያዕቆብን ጉልበት በዝብዞ ደሞዙን አስሬ እየቀያየረ ልጁ ሸለብ እያደረገው ነው የሚመለሰው። ይሰማታል፣ ግን ሸለብ አድርጎት ሲመለስ ካቆመበት ነው የሚቀጥለው። አሁን ላባ ላይ እንጸልያለን ስትል የጸሎት ርዕሱን በትክክል አልሰማውም። ትምህርቱ ግን ውስጡ ገብተዋል። እና ምን ብሎ ቢጸልይ ጥሩ ነው? ላባ ላባ ነቃው። Brother፣ ሳቅ፣ ደስታ ኃይል ነው። ጠላቶችህን በሽንፈት ከምታይበት አቅጣጫ አንዱ ደስታክ ነው። የፊት ደስታ ነጸብራቅ ይሆናል። ጠላቶችህን አፍረት ያለብሳቸዋል። ደስ ይበልህ፣ አትዘን። ኢየሱስ ጌታ ነው። ልዩ መንፈስ ያለው ዳንኤል፣ ልዩ መንፈስ ነው ያለው ወገኖቼ፣ ልዩ wisdom። ማንም አይችልም ሲባል እኛ እንችላለን ይላል። ሰማይ ላይ የሚኖር አማልክት ብቻ ነው የሰው ህልም ወደ ኋላ አጠንትኖ የሚያይ ተብሎ ሲባል እኛ እንችላለን። ጊዜ ይሰጠን። ሃሌሉያ። ገብቶ ራማዳጋ ባዳጋ ሼኬሌ ቦዶጎ ሬካማዳጋ በሰው ታሪክ ሆኖ አያውቅም ብለህ give up አታድርግ። ኮሳካዳጋ ማርያምዬ፣ ሃሌሉያ፣ ድንግል ማርያም ብጽዕት እመቤታችን፣ እመቤቴ ሆይ፣ ኢየሱስ ጌታ ነው። ማርያም በሰው ሆኖ ማያውቅ ነገር ተነገራት። በሰው ሆኖ ማያውቅ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ስለዚህ ትጸንሻለሽ ስትባል ማርያም እንዴት ሊሆን ይችላል? የልዑል ኃይል ይመጣብሻል፣ መንፈስ ቅዱስ ባንቺ ላይ ይወርዳል፣ ትጸንሻለሽ፣ ከአንቺ የሚወለደው የልዑል እግዚአብሔር ልጅ ይባላል። እንዲህ ነው ስትባል የጌታ ባሪያ እንደ ቃልህ ይሁንብኛል። አሸናፊ spirit፣ ሃሌሉያ። በሰው ሆኖ የማያውቅ ነገር እንኳን ቢገጥም brother ትለያለህ። የሰው ገደብ ያለበት ጉዳይ ቢነገርህ አንተ ሰብረኸው ይቻላል ይባልልሃል። አሁን አንድ ንጉሥ መጥቶ ማለት ነው፣ ህልም አይቼ ነበር፣ ህልሜ ጠፋብኝ ቢል ትፈራለህ? ትፈራለህ? አትፈራም። ለምን? ትንቢተ ዳንኤልን ትጠቅሳለህ። ናቡከደነጾር ህልሙ ጠፋበት። ከዛ ዳንኤል ገባና ህልሙንም ፍቺውንም ይዞ መጣ። በሰው ታሪክ አይሆንም ብለው አስማተኞቹ የተናገሩትን ይቻላል ብሎ ዳንኤል አመጣው። አሁንም አንተ አትፈራም። ለምን? ይሄ መንገድ እንደተከፈተ ታውቃለህ። እኔ ልንገርህ፣ ማንም ያልሄደበት ሌላ መንገድ ደግሞ ቢያጋጥምህ እንዳትፈራ፣ ይቻላል። ይሄኛውም ይሰበራል፣ ይሄኛውም ይለመዳል። ይቻላል። አይቻልም አይባልም። ማርያም እኮ አለች እንደ ቃል ይሁንልኝ። አሜን። ያመነች ብፅዕት ናት። ያመነች፣ አመነች፣ ተቀበለች፣ ያዘች። ሌላ spirit ነው ያላት። አየህ፣ አይሆንም ብትልስ እንዴት ሊሆን ይችላል እንዳለች በዛው ብትቀርስ? አየህ brother፣ ይቻላል። አንተ አሸናፊ ነህ። የሚያቆም ነገር በሕይወት ዘመን የለም። ልዩ መንፈስ አለ። በምንም ሁኔታ ውስጥ አትያዝም። ይሄ ልዩ መንፈስ ዳንኤል develop አድርጎ ማለት ነው። እሳት ውስጥ ትጣላላችሁ ሲባል ሲድራቅ ሚሳቅ አብደናጎ ምን አሉ? Yes፣ ባድነን እንኳን አንሰግድም። ሰባት እጥፍ ችግር የለውም ቀጥላለሁ። ፉር የእሳትን ኃይል አጠፉ። እሳቱ አልጠፋም፣ ኃይሉ ነው የጠፋው። እሳቱ እየነደደ ነዋ። ምክንያቱም እሳቱ ቢጠፋ ምንድን ነው የሚሆነው? ንጉሱም እሳቱን ማጥፋት አስማት አላችሁ ነው የሚለው። አሁን እሳቱን መጥቶ ንጉሱ ሲያየው ወርዋሪዎቹ ሞተዋል። በእሳት አይደለም፣ በኃይሉ። እሳቱ እዛ ጋ ነው። ኃይሉ እዚህ ጋር የደረሰ ኃይል መሃሉ ላይ ቆመ። እንዴት ነው ማያቃጠለ? የገባው ሰው አለ? ብዙዎች በሚጠፉበት አንተ ግን ታልፍበታለህ። አማጋዳ ጋራ ጋዳ ጋራ ጋ ብዙዎች ተስፋ በሚቆርጡበት አንተ ግን የብዙዎች ምክንያት ትሆናለህ። እንዴ እኔማ ኢየሱስ ጌታ ነው። አንድ ሰው ዛሬ አይኑ ይከፈታል። በእሳት ውስጥ መንገድ አለ። በወጀብ ውስጥ መንገድ አለ። በአውሎ ንፋስ ውስጥ መንገድ አለ። Never, never, never give up። ልዩ መንፈስ አለብህ። ኢትዮጵያ ከዚህ ቀደም ተመርታ በማታውቀው ልዩ መንፈስ እየተመራች ነው። እመኑኝ፣ ሄዳ በማታውቅበት ልዩ መንፈስ እየሄደች ነው። ስለዚህ ወጀብ ቢኖር እናልፋለን። እሳት ቢኖር እናልፋለን። ምክንያቱም ይኸውላችሁ ብዙዎቹ ነገስታት፣ ብዙዎቹ አለቆች፣ ብዙዎቹ የተጠቀሙት እሳት የሚበላውን ነው። በእሳት ውስጥ መንገድ ያለውን የያዙ ግን ምን እሳት ቢነሳ ያልፋል። በወጀብ ውስጥ የሚያልፈውን የያዙ ግን በወጀብ መሃል ያልፋሉ። አንድ ሰው የነገው ትምህርት በለው ኃያልነት የእግዚአብሔር አብሮነት ነው በለ። ነገ ምንድን ነው የምንማረው? ኃያልነት፣ ኃያልነት። ይሄንን አንድ ወር እግዚአብሔር ምን አለ? Go forward፣ ወደፊት ሂድ። የሙሶሎኒ እንዳትሆን፣ ባለበት ሂድ እንዳትል፣ ነገ መምጣት አለብህ። ሶስተኛውን ነገ ጸሎት ላይ አጸልያችኋለሁ። የመጥምቁ ዮሐንስን የአሸናፊ መንፈስ። ዳንኤል መጨረሻ ላይ ምን አለ? አንበሶች ጉድጓድ ሲጣል አልፈራም፣ አልደነገጠም። አንበሳው እንደዚህ ነው እንደዛ ነው አላለም። አዋጅ ሲወጣ ሐሳቡን አልቀየረም። አሜን። የማይሻረውን የፋርስና የሜዶንን አዋጅ ትለውጠዋል። ከጎን ላለው ሰው አዋጁ ይፈጸማል በለ፣ በአንተ ላይ ግን አይሰራም በለ። ንገረው እንደገና፣ አዋጁ ይፈጸማል በለ፣ በአንተ ላይ ግን አይሰራም በለ። ተመልከት፣ በአንበሳ ጉድጓድ ትጣላለህ ይላል አዋጁ። መጥተው ንጉሱን ይሄ ሕግ የማይሻር፣ ንጉሱን እኮ ነው የሚያስፈራሩት። እንደ ሜዶና እንደ ፋርስ ሕግ እንደሆነ ታውቃለህ። ዳንኤል መጣል አለበት። ንጉሱ ምንም ስላላደረገ ዳንኤል ወረወረ። ስላልተፈጸመ አዋጁ ተሻረ። አዋጁ እኮ ንጉሱ አይደለም የሻረው፣ ተፈጽሞ ኃይል አልባ ሆነ። ስለዚህ ከዚህ በኋላ ደግሞ ከአንበሶች ጋር ኑር ሚል አዋጅ የለም። ይጣላል ሚል ነው። አልሰራም። ትወጣለህ፣ ትከብራለህ፣ ጠላቶች ይገቡበታል። አዋጅም የሚሽር አሸናፊነት በልብህ አለ። አንድ ሰው አዋጅን ድል የሚያደርግ አሸናፊነት በልብህ ያለ ይበለኝ። የሞት አዋጅ ወጥቶ ነገ ጴጥሮስ ይገደላል ሲል አዋጅን የሚሽር አሰራር አለ ብለው ያመኑ ራማዱ ከማዳጋዳጋ ሲሉ ነቅቶ ወጣ። አሜን። ትቀጥላላችሁ። You never give up። ልዩ መንፈስ አላችሁ። ይህንን መንፈስ አሁን impart እናደርጋለን። ይህን መንፈስ ትካፈላላችሁ። ይህንን መንፈስ ትቀበላላችሁ። በምንም ውስጥ ብታልፉ ሽንፈትን አትቀምሱ። በልባችሁ ውስጥ የሽንፈት መንፈስ ለዘላለም አይኖርም። በምንም ሁኔታ ምን giant ቢሆኑ ጠላቶች፣ ምን አስቸጋሪ ቢሆን ሁኔታው፣ መንፈስ ግን ድል በመንሳት ይወጣል። Spirit በድል ነሺነት ይመላለሳል። ሁል ጊዜ ድል በመንሳት ትዞራላችሁ። አሸናፊነትን ሊያቆም የሚችል የለም። ምክንያቱም ቀድመህ አሸንፈሃል።
ድህነት አያሸንፍህም። ተስፋ ቆረጠ የሚለው ወሬ ላንተ brother፣ አንድ አበሻ ራሻ ሄደ ለትምህርት። ራሻዎቹ ግዙፍ ናቸው። አበሻው ቀጫጫ ነው። በሆነ ጉዳይ ተጣሉ። ራሻው አንስቶ አፈረጠው። አበሻው እም ብሎ እዛው ቆይቶ ተነስቶ ሄደ። በሚቀጥለው ቀን ራሻው መደባደቡን ረስቶ ወደ ትምህርት ቤት ሲመጣ አበሻው ደረጃ ላይ ጠብቆ ይህ ብሎ ብም ያደረግ። ራሻው አንስቶ ሰባብሮ ሲለቀው ብሎ እያሸ ወደ ቤቱ ይሄዳል። በሚቀጥለው ቀን ራሻው ፊቱን አዙሮ ቆሞ ከጀርባው መጥቶ ብው ይሰጠዋል። ራሻው መጨረሻ ላይ ሲደበድበው መረረውና ተንበርክኮ እባክህ በቃ በቃ። እናንተ ለሽንፈት እንዲህ ነው መሆን ያለባችሁ። ሽንፈት አናምንም። የአሁን ውጊያችን ጦርነት አይደለም፣ እርስ በርስ አይደለም፣ ሌላውን ወንድማችንን አይደለም። ከማንኛውም problem ጋር እንጋፈጣለን። We never give up። Spirit ኣችን ሁሌም የምንድን ነው? የአሸናፊ። አበሻው ደግሞ አልተጣላውም፣ አንበርክኮ ጨረሰው። ጠላቶችን በፊት ይሰግዳሉ። ጠላቶች በፊት ይሰግዳሉ። የሚያሳድድ እጅ መንሻ ይሰጥሃል። በመከራ ቀን ጠላት ይለምንሃል። አንተ የመከራ ቀን ነው ስትል እሱ ምን ይላል? ይለምንሃል። He begging። ጠላት እስኪለምን ትሄዳለህ፣ አትሸነፍም። ለኃያል ሰው ምንድን ነው የሚያስፈልገው? ድምፅ ነው። ጠላቶቼን የማሸንፍበት አንድ ሚስጥር ዛሬ አገኘሁ። የመፍጠር ኃያልነት ከውስጣችሁ የሚመጣ፣ ውስጣችሁ ኃያል ነው።